እንኳን ደህና ቆያችሁ። ስሜ ይልቃል ይባላል። ባሬስታ ነኝ። ቅጽል ስሜ ወይም የስራ ስሜ ደግሞ ባሬስታው። እኔም በጣም ነው የማመሰግን አክብራችሁ ስለጠራችሁኝ። ካፌ ውስጥ ነው የምሰራው። Coffee house አለኝ። Coffee house ቡና ውስጥ ነው ማለት ነው ስራዬ። አዎ፣ ባሬስታው የተቀጥሬ ስሰራበት የነበረው የ department ስም ወይም የሙያው ስም ነበረ። እኔ ደግሞ ወደ ድርጅት ቀይሬ ባሬስታው ማኪያቶ house ብለን ከፍተነዋል ማለት ነው። ተቀጥሬ ስንት ዓመት ሰርቻለሁ መሰለህ? ወደ almost ወደ 10 ዓመት። በግል ከመጣው ደግሞ ወደ 2 ዓመት ከምናምን ሶስተኛ ዓመቴን እያስቆጠርኩ ነው ማለት ነው አሁን። በያጅ። ጣውላ ቤት ሰራተኛዋን ነበር በእርግጠኝነት ማለት ነው። ሙያውን ስለምወደው ቤተሰብም እዛ ውስጥ የሚሰራ ወንድም አለኝ፣ ትልቅ ወንድም፣ እና የተወሰነ ሞክራለሁ እና ሙያውን ስለምወደው በያጅ መሆን ይመስለኛል። እሺ፣ እኔ ያው ቤተሰቦች ደብረ ወርቅ ወደ ግንዶይን ታውቋላ፣ ሞጣ መስመር እዛ ነው ያሉ። እኔ ያደግኩት ግን ባህር ዳር ነው። ቀበሌ 7 በሚባል ሰፈር ውስጥ ነው ያደግኩት። እውቀት ፋና ትምህርት ቤት ውስጥ ነው የተማርኩት። ቀበሌ 7 ሁሉም ሰው ያውቃል እና ያው ብዙ ጊዜ ተናግሬያለሁ። እናቴ በሕይወት የለችም። ገና በጠዋት ነው ወደ ስራ የገባሁት። እየሰራሁ ነው የተማርኩት። አስተዳደጌ ብዙም ደስ የሚል አይደለም እውነት ለመናገር፣ ያው ላማርር ፈልጌ ምናምን ሳይሆን ደስ የሚል አይደለም። ግን እግዚአብሔር ይመስገን አሁን ደህና ነኝ። አሁን በባሬስታው ማኪያቶ house ውስጥ ከ14 ቋሚ ሰራተኞች አሉት። እኔን ጨምሮ 15። እኔን ጨምሮ 15። አንዴ ማለት ነው፣ በጣም ነው የሚያስቀኝ ሳስበው። እና ባሬስታ የምሰራበት የ coffee house የእንትኑ የባሬስታው area እና የ customer ኡ ፊት ለፊት ነው እና ስሙን መጥቀስ የማልፈልገው ቤት እየሰራው ባለቤቱ ከኔ ጎን ቆሟል። Customer ፊት ለፊት አለ እና የሰራው coffee mate የሚባል አለ ወይ የጾም ማኪያቶ ብለን የምንሰራው፣ እሱን አርጌ፣ ዱቄት ነው የጾም ማኪያቶ ብሎኝ ማለት ነው። እሱን አርጌ ውሃ ስጨምር ውሃ የነካውን አልጠጣም ብሎ ሰውዬው በጣም ውሃ እንዴት ይጨመራል? ምነው ዘራፍ ብሎ ከዚህ በፊት ባለቤቱ ቀስ ብሎ አስረድቶ በጣም ነው ብዙ ገጠመኞች አሉኝ። ከእነሱ ውስጥ አንዱን ልድገም ልደው። አንዴ የሆነ ሆቴል ውስጥ እየሰራን ከኔ ፊት ለፊት ፈረንጅ ተቀምጣለች እና ፈረንጅ ተቀምጣ ልጅቷ በቋንቋ ልታስረዳ ሞከረች ምናምን፣ ስትታዘዝ እንትን ሊግባቡ አልቻሉም ማለት ነው። ከዛ በኋላ አለቃው ምን አለችሽ ምናምን ሲላት፣ አይ እኔ ልግባባ አልቻልኩም፣ አንተ ሂድና አስረዳት ምናምን ብላ አስተናጋጇ ለአለቃዋ ትነግረዋለች። እኔ እየሰማው ነበር ከኋላ። እሱ ሂዶ ሊያስተናግዳት ሲሄድ እሱ ጋርም አልተግባቡና መጥቶ አጠገቤ ቆመ። ምን አለች ስለው ማለት ነው፣ ጧት ሲያልባት ታዛለች። እኔ entertainment እወዳለሁ እውነት ለመናገር እና በዛ ምክንያት ለምሳሌ ትልልቅ ቲክቶከሮች ምናምን ሲመጡ እኔ ጋር ይመጣሉ። ይሄ የሆነበት ምክንያት ዋናው ምን መሰለህ? ለምሳሌ እዛ ከመምጣታቸው በፊት live ላይ ሲገቡ እኔም በተወሰነ ቲክቶክ ስለምሞክር አወራቸዋለሁ። ባህር ዳር ከሆናችሁ መጣችሁ ጎብኝኝ የሚል እና እግዚአብሔር ያክብራቸው። እነሱ ደግሞ አክብረው ነው የሚመጡ። የትኛውም ሰው ወደ ባህር ዳር visit ሲያደርግ ሳይጎበኘኝ የሄደ ሰው አለ ብዬ አላስብም እስካሁን። እና ምንም ሚስጥር የለውም። እነሱ ላይ ብላይ ይገባለሁ፣ እናወራለን። እኔ ደግሞ የሚታይም ነገር ስላለ ሰዎች መጥተው appreciate አድርገው አበረታተውኝ ምናምን ጎብኝተውኝ ይሄዳሉ። በጣም ብዙ ለቁጥር የሚታክቱ ሰዎች ይመጣሉ እኔ ጋር። ይሄ የስራ ከመጀመሪያ በፊት እንደማላውቀው ሰው አሜሪካ የሚኖር ደጋግሜ አውርቼዋለሁ እና እሱ ወንድሜ ማለት ነው። አሁንም አብረን ያለን ማለት ይቻላል። እሱ አሜሪካ ነው ያለ፣ እኔ እዚህ ነው ያለው። ግን እሱ ለእኔ በጣም ትልቅ ሰው ነው። በጣም ብዙ ነገሬ ነው። አሁን ምን አለ መሰለህ፣ እኔ ባሬስታ ነው እንደምታውቀው የድርጅቱ ስምም እኔ ሲሰራው የነበረው እንትንም ባሬስታ ነው እና የተለያዩ እንትኖችን ጎግል ለማድረግ ሞክሬያለሁ። ዩቲዩብ ላይ የሚለቀቁ ነገሮች አሉ። International በእኔ department ሆኖ international ይሄን ስራ የሚሰሩ ሰዎች አሉ። እነሱን social media ያመጣው ገጸ በረከት ስለሆነ እነሱን ያለው ብዙዎቹ ጋር እናወራለን። More ዱባይ ያሉ ሰዎች፣ በዚህ department የሚሰሩ ሰዎች በጣም ነው የሚያግዙኝም ሙያም የልምድ ልውውጥ የምናደርገው ማለት ነው። ሁለተኛ እኔ እንዳልኩህ experience ኤም ትንሽ ስላልሆነ በግሌም ደግሞ create የማደርጋቸው ነገሮች አሉ። ለምሳሌ ሁሌም እንደምለው ጣሊያን ያለ ነገር አብዛኛውን ከዛ የተኮረጀ ስለሆነ ጣሊያን ያለ ነገር አምጥቼ ባህር ዳር ላይ መስራት ብፈልግ ያን ሰው ይቀበለዋል ብዬ አላምንም። እኔ ገብቶሃል፣ ልምድ አለኝ። ሰው ከራሴ ተነስቼ ያሳለፍኩት አለ፣ የአካባቢውን የቡና አጠጣጥ style እያንዳንዱን ነገር ስለምረዳ እንደኔ አካባቢ አድርጌ በራሴ create አድርጌ ነው አሁን ሰራው። የራሴ taste ነው ያለኝ ብዬ ነው ማምን። ብዙም ልምዱን ትወስዳለህ፣ ግን እኔ የማቀርበው እዚህ ያው ብዙ ዓመትም ልምድ ስላለኝ create እያደረግኩ ነው። ሙያ የልምድ ልውውጥ እናደርጋለን። በዙሪያ የብዙ ጓደኞች አሉ። ምክንያቱም department ኡ ላይ ስንሆን እነዛ ከ department ተቀራራቢ ያሉ ሰዎች ጋር ነው የምትገናኘው። ለምሳሌ barista የሚሰራ ሰው ጋር ትገናኛ፣ ካፌ የሚከፍቱ ሰዎች ጋር። ባህር ዳር ላይ ብዙ ካፌ የሚከፍቱ ሰዎችን በምችለው አቅም ሙያዬን share አድርጌያለሁ። የምችለውን experience ልምዴን አካፍያለሁ። ግን ቅድም አንተ የምትለው የምታውቀውም ነገር ስላለህ እንዳልከው ግን ይህን ባላወራ ነው ደስ የሚለኝ። ለምን ብትለኝ ገና ብቁ የሆነ ቦታ ላይ ሲደርሱ እንደኔ ተስፋ ሲኖራቸው ሙያውን የያዙ ሰዎች አሉ። ግን የሆነ ቦታ ሆነው ሂደን አብረን ልጁን የምንጠይቅበት ጊዜ ቅርብ ይሆናል አሉ። አዎ፣ እግዚአብሔርን እስካሁን interview ካረኳቸው ጥያቄዎች አንዱ special ብዬዋለሁ። የአሁንን ጥያቄ ማለት ነው። ለምን መሰለህ? ብዙ ሰው እኔ አሁን ይህን ያህል ዓመት በስራ ዓለም ውስጥ ሳሳልፍ ማለት ነው barista ማለት ሻይ ማፍላት እንደሆነ ብቻ ነው ቀጣሪው barista ው ራሱ የሚረዳው ማለት ነው። አሁን ግን ይህ ነገር የተቀየረ ይመስለኛል ብዬ አስባለሁ። ሙያ ነው። Chemist መሆን ይጠበቅብሃል። ቡና ቀማሽ መሆን አለብህ። አዲስ አበባ ላይ በደንብ ትምህርቱም እየተሰጠ ነው በሰፊው ማለት ይቻላል። በጣም ብዙ ሰዎች department ኡ ላይ ገብተዋል። የ coffee እንትኑ ራሱ ካፌው vibe ኡ በጣም ተነቃቅቷል። አዲስ አበባ ላይ tapping ይባላል፣ የቡና ቅምሻ የሚባል አለ። በዛ ደረጃ ነው አሁን ትምህርቱ እየተሰጠ ያለ። ግን ብዙ ሰው ሙያ እንደሆነ እስከ ቅርብ ሰዓት አይረዳው ነበር። የሚገርም ሲሰድቡ ሁሉ ደግሞ ሻይና አፍላ እንጂ የሚል ሰው ብዙ ነው፣ ገጥሞኝም ስለሚያውቅ ማለት ነው። እኔ አልቀየማቸውም። እንደዚህ ስል ሰው የሚረዳበት መንገድ ልክ አይደለም ለማለት ነው እንጂ እኔ አልቅ ሙያዬ ነው፣ የምኮራበት ነው። ባሪስታው ብዬ ስከፍት በምክንያት ነው፣ ሰው የምኮራበት ሙያ ነው። እና ብዙ ሰዎች በዛ እንደ ስድብ መስሏቸው እንደዛ የሚሉ ሰዎች አሉ። ግን ይገባቸዋል የሆነ ሰዓት ላይ። ውይ ምሳ፣ ቁርስ፣ እራት። ኧረ በስመ አብ ቡና በጣም ነው የምወደው። እግዚአብሔር ይኸው እድሜ ልኬን እንደ ጁስ ነው እንደ ውሃ ነው የምጠጣው። ምንም ጤነኛ ነኝ በጣም። ሱስ part part የምሰጠው ነገር አይደለም። የትኛውም አይነት ሱስ ኳስ የሚያየው ሰው ሁሉ ሱስ አለበት ይባላል። የኳስ ማየት ሱስ ያለበት እና ሱስ አይደለም ቡና።
ስራ ቦታ ነው። አሁን ምን መሰለህ፣ ብዙ ሰው አሁን ቡና ጠላው ጨጓራዬን አመመኝ ምናምን ብሎ የሚያስብ ወይም እንደዛ ብሎ የሚያወሩ ሰዎች እኔ ልክ ናቸው ብዬ አላስብም። ቡና ስለምሸጥ አይደለም ይሄን የምልህ፣ እውነት ለመናገር የምንጠጣበትን ነገር መምረጥ ነው። ለምሳሌ አንደኛ ጥራቱን፣ ሁለተኛ ደግሞ ሰዓቱን ነው። ሰዓቱን ስል ምን ለማለት ፈልጌ ነው? የሆነ ቦታ ሄደህ ስለተቀመጥክ ቡና ቀጥታ ማዘዝ የለብህም። በሚያስፈልግ ሰዓት ነው። So አሁን አንድ ሰው በአንድ ጊዜ ሶስት እንጀራ ሊበላ ይችላል? አይችልማ። So እንደዛ እየሆነ ነው። የሆነ ቦታ ሄደህ ትጠጣለህ፣ የሆነ ቦታ ደግሞ ላለመቀመጥ ሄደህ ትጠጣለህ። So ሰዓት ቁርስ በልተህ ምሳ በልተህ ከሆነ ሰዓት ወደ ማታ አካባቢ ደግሞ more ማኪያቶ ከሰዓት ብትጠጣ የተመረጠ ነው። እና እኛ በያገኘንበት አጋጣሚ ላለመቀመጥ ቡና እናዛለን። ከዛ በኋላ የሆነ over የሆነብህና የራሱ የሆነ taste ስላለው ካፌን አለው፣ ይሄ አነቃቂ ንጥረ ነገሩ overload ከአንተ አቅም በላይ የሆንና መጨረሻ ላይ ጨጓራዬን አመመኝ ከ system ውጭ ትሆናለህ። ቡና ሱስም አይደለም፣ አጠቃቀምን ማሳመር ነው። ልክ እንደ ምሳ ቁርስ ብለህ እንደምትጠቀመው ማለት ነው። ቡና ያነቃቃል። ካፌን የሚባል የራሱ አነቃቂ ንጥረ ነገር አለው ቡናው። So roasting የሚባል አለ። ያን ነገር ለማግኘት አቆላሉን step ኡን መጠበቅ አለብህ። አፈጫጭ አለ፣ grind አደራረግ፣ አጨማመቅህ። ቡና አዘገጃጀቱ በጣም sensitive ነው። እንደው የሚገርም አዘገጃጀቱ ላይ ለምሳሌ ሲቆላ በእጅ አይነካም ይባላል። ንጹህም ስላልሆነ አቀማመጥህን ሲቆላ አፈጫጭህን፣ አጨማመቅህ ራሱ ወደ ማሽን ገብቶ ሲጨመቅ ራሱ ስርዓት ይፈልጋል። እንደው ዝም ብለህ ገብተህ ስላፈላሁ ብቻ ቡና ነው ማለት አይቻልም። እኔ ሙያዬ ሆኖ ስለምሰራው አይደለም፣ ወይም ደግሞ ይህን ስናገር በጣም አውቄዋለሁ ብዬ አይደለም የምመልስልህ፣ ግን የሆነ በልምድ የምትሰበስበው ነገር አለ አይደለም። አሁን ብዙ ሰው ባሬስታ አሁን ደግሞ እንደ ባሬስታ ስልጠና አሁን አዲስ አበባ ላይ ይሰጣል ምናምን እና እነሱን ለመኮነን ሳይሆን አሁን አብዛኛውን ስልጠና ሲሰጥ ይህ ከውጭ ሀገር የተኮረጁ ነገሮች ናቸው። እንደዚህ ይቆላል፣ እንደዚህ ይጨመቃል፣ እንደዚህ ይፈላል ምናምን። ቅድም እንዳልኩህ ጣሊያን ሀገር የሚሰራ ነገር አምጥተህ ባህር ዳር ላይ ብትሰጠው አይቀምስልህም ሰው፣ ሊሆን አይችልም። አካባቢውን የሚመስል ነገር መስራት መቻል አለብህ። አንደኛ ቡናው የኛ ነው ካልን በኋላ አቆላሉን ከውጭ መቀበል ተገቢ ነው ብዬም አላምንም እና ሙያ ነው፣ ስራ ይጠይቃል። ጠላ አቢ ወለለው ይቅር በለኝ። ጠላ። ቆንጆ ጥያቄ ነው ንሙቴ። ይሄም ባሬስታውን ወደፊት የመጀመሪያ እግዚአብሔር ካሳካው እመብርሃን ካገዘችኝ ምን አስባለሁ መሰለህ? እኔ የማውቀው 10 ዓመታትን በሰው ቤት አሳልፌያለሁ፣ በቅጥር ማለት ነው። 10 branch ነው፣ ለእያንዳንዱ ዓመት አንዳንድ branch ነው። እኔ dream ኤ እሱ ነው። እውነት ለመናገር 10 ዓመት ከሰራ 10 branch ነው። ጉረኛ እንዳትሉኝ አደርገዋለሁ ብዬ ስለማስብ ነው። እንደመቼም እቅድ አይደል የምታወራው፣ 10 branch የመክፈት እቅድ አለኝ። ባሬስታ ማሰልጠኛ እንዳልኩ ባሬስታ ማሰልጠኛ ስልህ ደግሞ የሆነ በትምህርት ቤት ደረጃ ምናምን ሳይሆን እኔ እያንዳንዱ እየኖርኩ የመጣሁበትን በ barista department ለሰዎች የሆኑ ሰዎች እንዲቀየሩበት ሙያም እንደሆነ እንዲረዱት እሱን በማስረዳት የራሳቸው የሆነ customer እንዲኖራቸው ባሬስታዎች ራሱ እነሱን update የማድረግ department ኡ ላይ ያሉ ሰዎችን ፍላጎት ያላቸውን ሰዎች ደግሞ አምጥቼ በማሳየት የሚማር ሰውም አለ። በነገራችን ላይ አሁን ቦታውም አመቺ ብዙ ስላልሆነ ነው እንጂ ብዙ ሰው ይደውልልኛል፣ መማር እንፈልጋለን የሚል ትላልቅ ሰው ሁሉ ነው የሚለኝ። የሚገርም እና ባሬስታውን ማሰልጠኛውን መክፈት 10 branch ግድ ነው። እኔ እዚህ እንደማደጌ ማለት ነው፣ እዚህ እንደማደጌ አብዛኛውን የከተማው ሰው ያውቀኛል። Social media ደግሞ ተጨማሪ ነገር ነው ዞልኝ የመጣ የማያውቀውን ማለት የማላውቀውን ሰው ነው ያስተዋወቀኝ እና ቲክቶክ ማለት ነው በጣም ነው የሚገርመኝ። በደንብ ነው ያስተዋወቀኝ። እውነቴን ነው የምነግርህ። ወደፊት ደግሞ በሰፊው ነው የምሰራ እና ብዙ ሰው አብዛኛውን በቲክቶክ የመጣ ሰው አለ በብዛት ማለት ይቻላል። እንደው የሚገርም ባሬስታው ብዙ ጊዜ አይተህ ከሆነ ፊቱ ስለማይገባ አብዛኛውን የሆነ ጥቁር ቦርጫም ሰውዬም እመስላቸዋለሁ። ይሄ ነው እንዲህ አይነት እና በደንብ ነው ያገዘኝ social media ው፣ በጣም ቆንጆ ገጸ በረከት። አንተ በምትለው ልክ ነኝ ብዬ አላስብም። በጣም ከኔ ብዙ የሰሩ ሰዎች አሉ። ግን ጥያቄህን ለመመለስ ያክል ሆቴል ማለት ነው የተለያየ የማታውቀው ሰው ጋር ነው አብረህ የምትሰራው እና የሆቴል ሕግ ደግሞ ከሀገር ሕግ ይበልጣል። በስነ ስርዓት ነው የምትቀጣው። Time value አለው፣ እያንዳንዱ ነገር አለው። መተሳሰብን ዝቅ ማለት ነው የሚያስተምር። እውነት ለመናገር ለምሳሌ አይተህ ከሆነ አስተናጋጆች ብዙ ጊዜ ሲታዘዙ እጅ በወገብ እንደዚህ ወደኋላ ብለው ምን ልታጎንብስ ብለው ምን ልታዘዝ ነው የሚሉ እና ብዙ ጊዜ በዛ department ውስጥ ያለፍኩኝ ይሆን ለአንተም ሳወራህ ብቻ ሳይሆን ወይም ለተመልካቾች ውስጤም እንደዛ ነው የሚያስበው። እውነት ለመናገር ውስጤ ሌላ negative ነገር ማሰብም አልፈልግም እና ሆቴል ውስጥ ነው ያደግኩት። እንደ የትኛውም ሰው ተቆንጥጬ ነው ያደግኩት። ሆቴል ዝም ብዬ አይደለም። ለአንድ ደቂቃ የሆነ ዋጋ ከፍለን ነው የተማርነው። ሆቴል ውስጥ ስንሰራ እንዳልኩ ዋ ተብለን ነው፣ ከዛ የመነጨ ነው። ሁለተኛ ደግሞ ለሆነ ሰው መቀየር አንተ ምክንያት ከሆንክ ከዚህ በላይ ለአንተ ምን ህይወት አለ? ይሄ እኮ ነው ትልቁ ነገር አይደል? እሱ ነው። የሚገርምህ ማለት ነው ከደብተር ላይ ከምጽፍ ማኪያቶ ላይ ብጽፍ ይቀለኛል። እውነት ለመናገር በደንብ ነው spelling ኦችን ማስቀምጣቸው። በጣም ነው ደስ የሚለኝ። ስራውን entertain ነው ማድረገው። Entertain የኔ መዝናኛ ስለሆነ በደንብ ነው ምጽፍ ጽሁፍና art ሞክራለሁ አልልም፣ ግን ይሳካልኛል። እዛ ላይ ሲሆን ከደብተር በበለጠ እዛ ጋር ስጽፍ ነው ደስ የሚለኝ እኔ እውነት ለመናገር። እና አንዳንድ ሰዎች በጣም ነው የሚገርማቸው ምናምን፣ ግን እኔ ይኸው አንዳንድ ጊዜ ሙያውን ስትወደው የተሻለ ነገር ማድረግ ትፈልጋለህ አይደለ? በዛ art ነው barista art ማለት ነው። አንተ በሆነ ሲኒ ውስጥ ማኪያቶ አዘህ የሆነ ስም ተጽፎ ሲመጣ imagine አድርግ፣ አትጠብቀውም። በዛች ስኒ ውስጥ ስሜ ይቀመጣል ብለህ አታስብም። አበባ ትጨምራለህ፣ የሆነ የሆኑ ነገሮችን ትጨምራለህ። እኔ ኮሮና ጊዜ ነው የዛሬ ማኪያቶ እንኳን በደንብ ማኪያቶ በማይባልበት ሰዓት ከኮሮና በፊት ነው ይህን ነገር ሳረግ የነበር። አሁን አድጓል አድጓል አድጓል። እንዳልኩ የተሻለ እናደርገዋለን ደግሞ አሁን። በመጨረሻም በጣም ነው የማመሰግን። መጣችሁ፣ አይዞህ፣ በርታ፣ ይሄን እንደዚህ አድርገው። በጣም የሚገርመኝ አንሙት እዛ ቤት ሰው ሲመጣ የትኛውም ሰው ከፍሎ ሊጠቀም ነው የሚመጣ። ለከፈለበት ነገር ደግሞ ተገቢውን service የመስጠት ግዴታ አለብን አይደለም? ግን በጣም ነው የሚጨነቅልኝ ሰው እዛ ይመስለኛል fail ያደርግበታል ምናምን ብሎ ስለሚሰጋ ነው ሰዎች እንደዚህ አድርጋት እንደዚህ አድርጋት። ሁላችሁንም እከሌ እከሌ ብዬ ብጠቅስ ደስ ስለማይል ነው። ታውቁታላችሁ ሁላችሁም ከጎን የሆናችሁ በርታ፣ ጠንከር፣ እንደዚህ አድርግ እንደ ልጅ ለምትመክሩኝ ሁሉ እዛ መጣችሁ ለምትጠቀሙት በጣም ነው እግዚአብሔርን በጣም ነው የማመሰግን። እኔ ደግሞ ሰርቼ እናንተን ማኩራት ነው የምፈልግ። እንደምንጠብቀው ሆነ ነው የማብጥ ልጅ አይደለሁም። ስራ መስራት ነው የምፈልገው። ሌላ ምንም እንትን የለውም። በጣም ነው የማመሰግን። Thank you በጣም። እናንተ ማክበራችሁ እዚህ ድረስ ጋብዛችሁኝ እንደዚህ በሚያምር ስቱዲዮ ውስጥ የእውነቴን ነው፣ በጣም ነው የሚያምረው። ስለጋበዛችሁኝ በጣም ነው ኩራት የሚሰማኝ። በጣም ነው የማመሰግን። አብረን የምንሰራበት መንገድ ካለ አሁንም ከእናንተ ጎን ነው መቆም ፈልገው። እናንተም ያው promote ስለምታደርጉኝ በጣም ነው የማመሰግን። Thank you። Subscribe አድርጉ። ንስር አምባ ሚዲያን subscribe አድርጉ፣ ታተርፉበታላችሁ።